ገና ለገና ከሞትኩ አረብ ሀገር ብላ 7-8 ዓመት 200-200 ድርሃሙን ልካ ባትሞትስ እች ልጅ? እሺ ማን የከሰረው? ባትሞትስ? አሁን የኔ ቢጤዋ አትሞትም። የኔ ቢጤዋ መሽቁቅ ነች፣ አትሞትም። ልካ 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 ፍጥጥ ግጥጥ ብላ በ Ethiopian Airlines ሀገሯ ትገባለች። ስትገባ አልሞተችም፣ ከሰረች ማለት ነው። እሷ ከሰረች፣ አንተ አተረፍክ። ብትሞት አትከስርም ልጅቷ። ሬሷ በ plane አገር ቤት ይገባል። አየክ፣ ልጅቷ ከሰረች፣ ሳትሞት አገር ገባች በእጅና እጅና እግሯን ይዛ። ስለዚህ እንደ ሀሳብ አሁን ለእኔም ለአንተም የሚያስማማ፣ ለሴቶቹም የሚያስማማ፣ okay፣ ቆንጆ idea ን ያመጣሁልክ። ሞተው የሚለውን የማይበጃቸው ሞቶ ይለቀስለት። ሞተው ሬሳ ብላችሁ ለመጣችሁበት ዓላማ የማይበጃቸው ሞቶ ሬሳው ይጎተት። አዎ፣ እነሱ ለእናት ለአባታቸው ንቅት ድንግጥ ብለው፣ ስልጥን ብለው፣ ጨላቸውን ይዘው፣ ዝንጥ ብለው፣ ወርቃቸውን ደርድረው ለዓለም ለደስታ ሀገራቸው ይግቡ እህቶቻችን። አዎ፣ የማይበጃቸው ሬሳው ይጎተት። አዎ፣ የልፋታቸውን ይዘው እናት አባታቸውን እህት ወንድሞቻቸውን የናፈቀቻቸውን የሀገራቸውን መሬት ምድር በደስታ አገራቸው ገብተው አገራቸውን ይዩ። አዎ፣ በሞታቸው ሳይሆን፣ በሬሳቸው ሳይሆን ባለማቸው ሀገራቸው ይግቡ። በእግራቸው ሀገራቸው ይግቡ። በሁለት እግራቸው ቆመው እንኳን ሞተው በሬሳቸው ታመው በበሽተኛ እንትን ምንድን ነው የሚባለው አገራቸው እንዳይገቡ ታመው እንኳን። ስለዚህ እንደ ሀሳብ 300-300 ያርጉልህና አገር ሲገቡ ለምን ሰርግ አትደግስላቸው? የማዳም ቅመሞችን ሰርጋቸው ሙሉ ወጪ ሰርግ፣ የሬሳው ይቅርባቸው። የዱባይ መንግስት እንደው የሚያደርገው ነገር ቢያጣ ዝም ብሎ ፍሪጅ ውስጥ አደንዝዞ ያስቀምጠዋል። በረዶ ሰርቶ አይጎዳም። ሰርጋቸው አዎ 300-300 አድርገው ሁሉም ውልቅ ብለው ገብተው አግብተው ይመለሳሉ። ይሄ አያዋጣችሁ። አዎ እጮኛ ያላቸው በየሀገሩ ተራርቀዋል ምናምን፣ አገር ቤትም ያላቸው አሉ፣ እዚህም ያላቸው አሉ ምናምን። እንደ ሀሳብ 300-300 ያርጉልህና እየገቡ ሰርጋቸውን ሙሉ ወጪ ችላችሁ ደግሳችሁ አጋብታችሁ ቃል ኪዳን አስገባብታችሁ አጠንክራችሁ ለምን አትለቋቸው? ተመልሰው መጥተው ይስሩ። ሞታቸው ይቅር፣ ሰርጋቸውን ደግሱላቸው አገር ሲገቡ። ለሰርጋቸው ከሆነ ተስማምተን 300-300 ያደርጉላቸዋል። Trust me፣ ይሄን አትቀበሉ። ለምን ሁሏም ብድግ እያለች ትመጣላለች። ዳይ boyfriend አላት፣ ሁሏም የነገ ትዳር አላት። አብሯት ነገን ለመኖር የሚፈልግ የሆነ ሰው ህይወቷ ውስጥ አለ። ይሄን ታውቃላችሁ። ይሄ አያዋጣችሁ። ሰርጋቸውን ለምን አታስቡላቸውም? ደስታቸውን፣ አለማቸውን፣ እረፍታቸውን ለምን አታስቡ? ሌላው ይቅር፣ በየቤቱ ሄደን ቤተሰቦቻችሁን surprise እናደርጋለን። የአባታችሁን የልደት ቀን ንገሩን፣ የልጆቻችሁን የልደት ቀን ንገሩን። እንደው ሰርጉ ይቅር፣ ቤተሰቦቻችሁን ድንገት ሄደን surprise እናደርጋለን። አበባ ይዘን፣ ዳቦ አስደፍተን፣ ጠላውን፣ ጠጁን፣ ምግቡን አሰርተን ብላችሁ ለምን አበሏቸው? ቤተሰቦቻቸውን በያሉበት ክፍለ ሀገር ወሎ ያሉትን ወሎ ሄደ ለምን surprise አታረግም? ቤተሰባቸውን ድሬዳዋ ያሉትን ድሬዳዋ፣ ጎንደር ያሉትን፣ ወለጋ ያሉትን፣ ሸዋ ያሉትን፣ ትግራይ ያሉትን፣ ጉራጌ ሀገር ያሉትን፣ አፋር ያሉትን፣ ሶማሌ ክልል ሁሉንም ለምን እንደዛ አታድርጉ? የማዳም ቅመሞች ከየተለያየ ብሔር ብሔረሰብ የወጡ ናቸው። በደቡብ በሁሉ አሉ። እና ለምን ቤተሰቦቻቸው ጋር ሄዳችሁ ድንገት ሳያስቡት የልጃቸውን ፎቶ በትልቁ አሰርታችሁ አብራችኋቸው ውላችሁ ስቃችሁ አጫውቸዋት በቃ ጥሩ ነገር አድርጋችሁ 1000ም ይሰጣል፣ 1000ም ይሰጣሉ እነዚህ ምስኪኖች። Live ገብታችሁ ዛሬ እንትና ቤተሰብ ጋር ነን ያለ ነው ብላችሁ ለምን እንደዛ ቤተሰብና ቤተሰብ አታገናኙ? ሬሳቸውን ለምን ሬሳችሁ ይጎተት፣ የማይበጃቸው ሬሳ ይጎተት። ሲሞቱ ለምን ይሞታሉ? የእናት አባታቸው ጸሎት የት ሄዱ? የእህት የወንድሞቻቸው ጸሎት የት ሄዱ? የሼሆቹ የቄሶቹ ጸሎት የት ሄዶ ነው የሚሞቱት? ሲሞቱ ብላችሁ ኧረ ምን አይነት ቆሻሻ የቆሻሻ ጥርቅም ሌቦች ናቸው።
የሌብነታችሁ ጥግ ገና ሲሞቱ ለምን ይሞታሉ? የማይበጃቸው ይሞት። እናንተ ሽንጣችሁና ዳሌያችሁ ሞንደልደል እንዲል፣ ደረታችሁ ስፍት እንዲል፣ እንድትውጡ እንድትጠጡ። አሁን እኮ ምቀኛ የሚለኝ አይጠፋም። I know ነገ የተቀዳ ቪዲዮ ስር ስድቤን ነው የምጠግበው። ግን እኔ ምንም አታመጡ። ከዚች አልቆጥራችሁ፣ ሰው አትመስሉ። ሌቦች እንደሆናችሁ ስለማውቃችሁ። ማን ጀግና ይቆማል ከኔ ፊት እኮ ነው። አትቆሙም እኮ፣ ጀግና እንደሆንኩ ታውቃላችሁ። ሌባ የሌባ ጥርቅ። እስቲ በሰርጋቸው እንስማማ፣ ወይም ቤተሰቦቻቸውን እየሄዱ surprise በማድረግ እስኪ በዚህ እንስማማ። አትስማሙም፣ አታደርጉም። ወጪ ያለዋ ምን ይተርፋችኋል? ለእናንተ ምን ሊቀራችሁ? እናንተ ምን ይተርፋችኋል? ሬሳችሁን እየተባላችሁ እናንተም እንደው ኧረ እናንተም እርም የላችሁም። ኧረ እናንተም አሁንም እኮ የኔን ሀሳብ ተቃውመሽ እኮ የምትሰድብኝ አትጠፊም፣ አትጠፊም፣ አትጠፉ። ሀሳቡን ቀይሩት። ከሬሳ ላይ ውጡ፣ ከሞት ላይ ውጡ፣ ውጡ። ይሄ ከሞት ከምናምን ከሬሳ ላይ ውጡ። የምን አባታችሁ ሬሳ ነው? የምን አባታችሁ ሬሳ ነው? ስለምን ሬሳ ነው የምታወሩት? ሌቦች። የሌብነታቸው ጥግ by the way እዛ host ነው የሚገቡት ወይም guest ላይ የሚቀመጡት ብቻ ምናምን አይደለም። Moderator ኦች ከ moderator ኦቻቸው አብረው የሚሰሩ አሉ። ሰከራ ምን ያው all the time ነው የምሰክረው፣ all the time በብሬ። የድሃ ብር ግን በልቼ አላውቅም። ድሃን ግን አጭበርብሬ አላውቅም። በብሬ እግሬን ስቅይ ወይናና የኔ ጌታ እንዴት ነህ? Moderator ከደጋፊዎቻቸው አብረዋቸው የሚሰሩ አሉ። የእውነቴን ነው የምነግራችሁ። ተያይዘዋል ነው የምላችሁ፣ ተያይዘዋል። እጅን እጅ ያጥበዋል ነው፣ እጅን እጅ ያጥበዋል። ሌብነታችሁን አቁሙ። በቃ ዘረፋ ነው የያዛችሁት። እኔ ላይ ምንም አታመጡብኝም። ምን አባታችሁ ታመጣላችሁ የሚላችሁ ዱባይ ላይ ከኔ ውጭ ያለ አለ ወይ? የለም። አንድ የወንጀል record የለብኝም። የሰረኩት ብር የለም። የማዳም ቅመም ብዬ ደላላ ብዬ የበላሁት የለም። ያፈናቀልኩት የለም። ዱባይ ላይ ያስራብኩት ያስጠማሁት ስራ አሰርቼ ደሞዝ አልከፍልም ያልኩት የከለከልኩት ገንዘብ የለም። ምን የለም። እንደው እንደ ሀሳብ ድምፅ ሆናችሁ ብሬን በየቦታው ማሟያ ሲጎላቸው ነው እኔን የሚጠሩኝ። የሆነ ነገር ሰብስበው ሲጎድል እጠራለሁ እንድሞላው። መስጠት መዝራት ነው። የዘራሁትን ደግሞ እግዚአብሔር በብዙ በረከት ባርኮኛል። ሌብነታችሁን ግን አቁሙ። ስትሞቱ አስከሬንና ኧረ ሞታችሁ የእናንተ ሬሳ ይጎተት። ሌባ የሌባ ጥርቅም። ስትሸፋ ደግሞ ትፈራራላችሁ። ትላንት አንድ የታዘብኩትን ነገር ልንገርክ ተስፋዬ፣ በቤትክ የነበረክ ወኔ ደስ ይል ነበር። ቤትክ ላይ ስታወራ ወኔክን ወድጄው ነበር። የሆነ ልባም ወንድ በቃ የታጠቅ ጠመንጃ ሳይሆን የሆነ ልብህ የታጠቀ የሚመስል ድባብ ነበረክ። ከአንዳንድ ግን እዛኛው ቤት ስገባ በስመ አብ ወኔህንም ምናምንህንም ተነጥቀክ ስብርብር ብለህ ቆይ እኮ ምናምን ስትቅለሰልስ seriously ጥሩ አትምጣ ስትል ቆይተክ ይኸውልህ ወንድነትህ እንዴት እንደተነጠቅ ልንገርህ። Confidence ን የተነጠቅከው ጥሯት እዚህ ትምጣ ምናምን ስትል ቆይተክ እንደማትመጣ ተነግሮክ ቤትህን ዘግተህ ከሄድክ ሰዓት ያን ወኔህን ተነጠቅ። I swear ያን ሰዓት ወኔህን ተነጠቅ። ያኔ ነው በቃ confidence ክን በቃ ይኸውላችሁ፣ አንዳንዴ ቀድሞ ሰው ከመታችሁ ትደነግጣላችሁ። በቃ ከዛ በኋላ የመሰንዘር አቅም የላችሁ፣ የሆነ ነገራችሁን ይነጥቃችኋል። እንደዛ ነው የተነጠቀው። በቃ አየር ላይ ነው የተነጠቀው confidence ግን። ጭራሽ ማባበል ጀመርክ፣ ማግባባት ጀመርክ። መጠየቅ ካለበት ይጠየቅ፣ አለቀ። ማንም ይሁን ምንም ይሁን ለቤተ ክርስቲያን አይደል ለነፍስ ለጽድቅ አይደለም የምትሰሩት። 5 ሳንቲም ምንም ጥቅም የለውም። አልተገናኘም። Seriously በነፃ ነው እያገለገላችሁት ያላችሁት ህዝቡን። Even Success Plus ማን ይሄ ቅልቦች፣ እኛ መቼም ከተናገርን ታስፈራሩናላችሁ። ሀገር መግባት አንችልም። አንግባ፣ እድሜ ዘላለማችንን በቃ አንግባ። እግዚአብሔር ይመስገን ቤተሰቦቻችን እዚህ እያስጠራን ማየት እንችላለን። አንግባ። እነ ቅልቦች እናንተን ሰው hesitate ካደረገ ሀገር አይገባም። ማን ነው ግን እናንተን የኢትዮጵያ መንግስት ያደረጋችሁ? እናንተን የደገፈ ወደፊት ያድጋል። እናንተን የተቃወመ ግን አገሩም አይገባም። ተስፋ የምትባለው ሰውዬ፣ የቅልቦች የምትባለው ሰውዬ ማለት ነው። I never ever የትኛውም ሰው ቤት guest ላይ ረጅም ሰዓትም ተቀምጠክ ተጠርተህ መተክ አይቼ ካላቅም። ተሳስቼ ከሆነ አርሙኝ እሺ። አንተ የምትገባው አንድና አንድ ቤት ነው። ሌላ ሰው ቤት ተጠርተህ ከመጣህ ከ5 ደቂቃ በላይ መቆየት አትችልም። በጣም እንደምትቸኩል ትናገራለህ። የተቀዳ ቪዲዮ ላይ ነው ያየሁክ። በውስጥ እንጨርሳለን ነው የምትለው። አውሩኝ ተነጋገሩ እና ትላለክ። ስራ ቦታ እንደሆንክ ምናምን ነው ተናግረክ ላጥ የምትለው የተቀዳ ቪዲዮ ላይ ያየሁክ። ከዛ ውጭ ማንም ቤት አትገባም። በጣም የሰው ንቀት አለብክ። ቅልቦች የምትባለው ሰውዬ ልብክ ቅን አይደለም። ያ ቅን ልብ የለህም። I'm sorry፣ ካየሁት ከታዘብኩት ነው የምነግርህ። ካለህም አዳምጥ። ቅን አይደለህም። ፈገግታክ ራሱ fake ነው። ብትችልና ቢሆንልክ ሙልጭ አድርገክ ልትሰድበን የምትፈልጋቸው ብዙ ሰዎች አሉ እዚህ ቲክቶክ ላይ። አጋጣሚውን ብታገኝ፣ መሳደብ ባትችል ደግሞ በህይወት ብታገኘን ልካችንን ልታሳየን የምትፈልገን ሰዎች አለን። የአጋጣሚ አለመገጣጠም ጸጥ አስብሎካል። ያ አንተ እኔ እንደተናገርኩት፣ እኔ እንደምፈልገው ሰዎችን እንደወቀስኩት፣ trust me፣ አንተ እኔን ፊት ለፊት ብታገኘኝ ዝም አይደለም የምትለው፣ የምትሰራው ስራ ይኖርካል። ያ ሚዲያው ላይ ቢሆንና ቢቻል ከምታደርጋቸው ነገሮች ጋር አብሮ ስለማይሄድና ሰዎች እይታ ውስጥ image እንዳይበላሽ ስለምትፈራ እንጂ እያንዳንዱ አንተ የምትደግፋቸውን የነካብክን ብትችል ፎቶችንን ዘቅዝቀክ ብታስረግጠን፣ መርገጥ ባትችል እንኳን ብታስረግጠን ስሜትክ ነው። ምድር ላይ ብታገኘን ደግሞ ዋጋ ታስከፍለናለክ። ቅልቦች ቅን አይደለህም፣ አይደለህም። ከዛ ቤት ውጭ የትም ቤት ብትጠራ አንተ መተክ ረጅም ሰዓትን መቀመጥም አትችልም፣ አትችልም፣ አትችልም። እኔ ጥላቻ ማናችሁም ላይ የለብኝም። ያየሁትን ነው የምናገረው። ሌብነት ነው፣ ሌብነት ነው የያዛችሁት። ሌብነት ነው፣ ሌብነት ነው የያዛችሁት። አለቀ። ትላንትና ከትላንት ወዲያ ትዕግስት መረዳት የለባትም ብለን guys በዛ ልክ አብረን ጮኸን፣ እኔ ስጮህ እኮ እኔ ያንን ስል በማግስቱ ንግስታችሁ፣ የእናንተ ንግስታችሁ የታመመውን እሺ ማን ይርዳው? የተቸገረውን እሺ ማን ይርዳው? ሶስት መኪና ያለውን እኛ ከረዳን፣ word by word ይሄን ያለችው። ዛሬ ደግሞ ለሚኪ ብር እየተሰጠው ነው። ሁለት መኪና ሁለት ቤት ላለው። ያ ማለት ትዕግስት ላይ ግፍ ውለንባታል። She's very smart፣ smart ነሽ። በዚህኛው መልኩ ሰው ሊጠይቅሽ ሲመጣ ግልብጥ አደረግሽና ጓደኛማቾች ናቸው የራሱ ጓደኞች፣ እኛ ጓደኞቹ ነን የረዳ ነው አላችሁ የሚል መልስ ሰጠሽ። ለሚኪ ከመሲ ብሪጅስቶን በላይ ጓደኛ የለው የለው። እስኪ ውጣና ከመሲ ብሪጅስቶን በላይ ጓደኝነቱን ቶ እህትክ ነች አንተም ትለዋለክ። ከመሲ በላይ አንተ ቤተሰብ እዚህ ሚዲያ ላይ ካለክ ተናገር። የትኞቹ ጓደኞቻችሁ ናቸው የተረዳዳችሁት? አንተ ከሳራ ኤርሚ አበሻ፣ ሳራ ኤርሚ አበሻ አለች የኛ ሳሪ አይደል? ከእሷ በላይ ጓደኛ አለክ? እቺ የምትላት ሴትዮ ራሱ ከእሷ በላይ ጓደኛክ ነች። ምን ጊዜ ነው የተዋወቃችሁት? ምን ጊዜ ነው የተግባባችሁት? ያ ደጋፊዎቹ አሁን ተንጫጩ። መቼ ነው የተግባባችሁት? ማን ናቸውስ በስድስቱ ሰዎች የረዱት? ዜድን ተዋት፣ ከዜድ ውጭ ተዋት ዜድን። ለምን ቀናሽ? የብር ችግር ስላለብኝ በጣም ነው የምቀነው። በጣም የገንዘብ ችግር አለብኝ። ይርበኛል፣ ይጠማኛል፣ ገንዘብ የለኝም፣ የቤት ኪራይ የሚከፍልልኝ የለም፣ ማስታወቂያ አያሰሩኝም፣ የምበላው ብር የማጭበረብረው ሰው አጣሁኝ። ለዛ ነው የቀናሁት።
እንደዚህ እናንተ አጭበርብራችሁ ስትከፋፈሉ ሳይ ደግሞ of course እየራበኛል እንዴ መጮህ አለብን። Okay። ስለዚህ ድራማችሁን አቁሙ። እንደ ሀሳብ ድራማችሁ too much በዝቷል። አሁን በዝቷል። አሁን ድራማችሁ በዝቷል። የእውነት shame on you። አንደኛ ትልቁ ችግር ከሰው በላይ መድረስ እየቻልኩኝ ወደኋላ የጎተተኝ ወደኋላ ቀርቻለሁ። በሚሊየን follower ሊከተለኝ ሲገባ ወደኋላ የቀረሁበት ምክንያት አለ ብለህ ታስባለህ። ያ በራሱ ተጽዕኖ ፈጥሮብሃል። ለዛ ሰው የወደደው የመሰለህን ሰው መናገር ወይ ህዝቡ ባመነውም በገባውም ባልገባውም ተነስቶ ሲወቅስክ ህዝቡን no አይደለም ብለህ ራስክን defend ማድረግ መሞከር follower የሚቀንስብክ ይመስላል። እውቅናክ አንተ በጣም ብዙ እውቅናክን ሊያሳጡክ የሚችሉ ብዙ ነገሮች እኮ አሉ። አንተ ታውቃለህ፣ በደንብ አድርገህ ታውቃለህ። እውቅናክን ሊነኩ የሚችሉ ብዙ ነገሮች እኮ አሉ። Directly ም indirectly ም በየቦታው በጣም በብዙ መልኩ የተነካካካቸው ነገሮች እኮ አሉ። እውቅናው አያሳስብክ አባቴ። በጣም ትንሽ follower አለኝ፣ ግን በጣም ብዙ ሰው ያቀኛል። እዚህ follow ከሚያደርጉኝ ሰዎች በላይ ምድር ላይ በጣም ብዙ ሰው ያቀኛል። Which is አዲስ አበባ ከተማ ገብቼ አይቼዋለሁ። በዚህ ልክ ሰው ያቀኛል ወይ ብዬ። ጉድ እኮ ነው። እኔ አንድና አንድ የምነግራችሁ ነገር ንቁ። ጉቺ አረብ ሀገር ከሞታችሁ ተብለው በየወሩ ቆዩኛ እንዴ 200 ከሞትኩኝ ምን እንዳልሆን ለምኑ tap tap አድርጉ፣ ቤቱን ባርኩ። ቴዲዬ ጤና ይስጥልን። ቴዲዬ እንዳትቀርሺ ያልሽኝ 200 እንዴ ለምን ከፈልገ የመላት መንግስት አያነደውም አስከሬኔ ገና እየኖርኩ ሳልከፍል ገና ስሞት ለሬሳዬ ልክፈል። ኖራችሁ ሳትጨርሱ ስለ ሞት ማሰብ ጀመራችሁ። እንዲህ አይነት ሿሿ መጣችሁ ደግሞ። ለምን ለጅብ አይሰጠውም አስከሬኔ? እዛ ከፈለጉ መርኮይል ምናምን ወስዶ ለምን በረሃው ላይ ለምን ወስዶ አይጥሉትም? እነሱን ሂሳብ ካልቆጠረባቸው freezer ውስጥ አድርቀው ለምን አያስቀምጡኝም? ነፍ ሬሳ አለ እኮ እዚህ ሀገር አታውቁም? በረዶ ቤት ደርቆ ቁጭ ያለ። እኔን እግዚአብሔር እንደው ለመሞት አብቅቶኝ ሞቼ ይሁን እንጂ moderator ባካራ moderator አለሽ። ሲጀመር እየኖራችሁ ስለሞታችሁ ለምን ታስባላችሁ? ለምንድን ነው እየኖሩ ልጆቹ ስለ ሞት እንዲታሰብ የምታስቡት? For what? ነገን እግዚአብሔር ነው የሚያውቀው። ከሞትኩ በኋላ ለሚመጣው ነገር ደግሞ I don't care። በዚህ ሀገር አውጥተው ሬሳችሁን አይጥሉም። ማቀዝቀዣ አስቀምጠው እዛው ትቀዘቅዛላችሁ። በኢትዮጵያ ደግሞ ፈንድታ ገምታ አስከሬኗ ሸቶ አካባቢ ያገማል ያበሰብሳል ሲል መዘጋጃ አንስቶ ይቀብራል። ለምኑን የምትገብሩት ምንድን ነው? አልገባኝም። ግብሩ ለምንድን ነው? የምን 200 ድራም ደግሞ እንደዚህ አይነት ሿሿ መጣችሁ። 200 ድራም በወር ኢጃሳ ስትወጪ ይኸውልሽ ምን የመሰለ አገልግልሽን አልሀበሻ ሄደሽ እንዳትሞቺ ማለት ነው። ይኸውልሽ መብላት ነው እድሜ የሚያረዝመው። እኔ ልንገራችሁ፣ መብላት እድሜ ያረዝማል። አፈር ብሉና 200 ድርሃም ገና ስትሞቺ አስከሬንሽ መብላት መብላት እድሜ ያረዝማል። እኔ ልምከራችሁ፣ አዳምጡኝ። ቤቱን ባርኩ፣ ቡና ይልቅ። አዎ መብላት ነው እድሜ የሚያረዝመው መብላት ነው። አፈር ብሉና ሳበሉ ገና ስትሞቺ አስከሬንሽን መጫኛ ብር ትከፍያለሽ። አረዲያ አሁንስ አስጠላችሁኝ ከእናንተ ጋር። አይ እግዚአብሔርን ጨጓራዬ ተልጧል። እኔ ጨጓራዬ ተገልብጧል፣ ተገልብጧል ጨጓራዬ። ቤቱን ብርክ ብርክርክ አድርጎ አትናደጂ ያለን እኛ ችዬ አይሆንም፣ አትበሳጪ፣ እስቲ እስቲ ማቀዝቀዣ ውሰጂ ምናምን በሉ። ሞት ለምን እኔ ከፈለጉ አፈርፍረው አይበሉኝም። ቀልደኛ ናችሁ። 200 ድርሃም እኮ ማለት 2000 2400 ድርሃም በአመት 2400 ድርሃም ሙሉ ሴት ወርቅ ይገዛል። መካከለኛ የአንገት፣ የጆሮ መካከለኛ፣ የእጅ bracelet መካከለኛ። እሺ ከፍለሽ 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 ባትሞቺስ? እሺ እንደ ሀሳብ ባትሞቺስ? ማሮቼ 7-8 ዓመት ከፍላችሁ ባትሞቱስ? ባትሞቱስ? እኔ ሀሳብ ነው ጥያቄ። እኔ ጥያቄ ነው የጠየቅኩትኝ፣ ጥያቄ ነው። ነገር አታምጡብኝ። ጥያቄ ነው። ባትሞቱስ? እሺ ከፈልን ከፈልን፣ ባትሞቱ ብሩ ይመለስላችኋል? ተምች፣ እኔ ተምች አይደለሁም። የራሳችሁ ጉዳይ። በቃ እንደውም አላወራም በዚህ ጉዳይ። ተምች ይሉኛል። እኔ ጥያቄ ጠየኳችሁ። ባትሞቱስ? ከፍላችሁ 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 ሀዋዬ ባትሞቱስ? እሺ እኔ አንድ ነገር ልንገራችሁ። Okay fine፣ ደስ ይላል ሀሳቡ ጥሩ ነው፣ ወድጀዋለሁ። የዚህን ሀሳብ ባለቤትና ጽንሰ ሀሳቡን ያፈለግከውን ሰውዬ ወድጄሃለሁ። ማንም ሁን ማንም ሁን። Okay፣ በጣም ደስ የሚል ጽንሰ ሀሳብ ነው ያመጣህልን። በጣም appreciate የሚደረግ፣ እኔ ራሴ በጣም ልቤን የነካኝ ሀሳብክ ውድድን ያደረግኩት የእውነት እንዲህ አይነት በጎ አድራጎት ላይ የሚሰራ ኢትዮጵያዊ ከጎን ልንቆም ይገባል ይገባል። ደስ የሚል እንደው በስመ አብ በሉ። ቆይ አንተማ እንደው wow wow wow! እስኪ wow በሉ። ስለምጠቀም ወደ ዶላሩ ነው በብዛት የማመዝነው። የዚህ ሀገር ብር መጠቀም ሁላ ረሰዋለሁ። አይገርማችሁም? የሀብታም ነገር። 200 ዶላሩን፣ what the fuck፣ 200 ድርሃሙን እንዳታቋርጡ ንቅት ድንግጥ ብላችሁ አንዳንዴ ለሚመጣው ወር ብር ሊያንሳችሁ ስለሚችል፣ እጃችሁ ላይ ላይኖራችሁ ስለሚችል እንደ ሀሳብ በዚህኛው ወር ስታስገቡ የ3 ወር አስገቡለት፣ አስገቡ የ3 ወር። አዎ፣ በሚቀጥለው ምን እንደሚፈጠር አይታወቅም። ድንገት ሳትከፍሉ ብትሞቱስ? ብትሞቱስ? ሳትከፍሉ ብትሞቱስ? ለመሞቻችሁ ለአስክሬን ተብሎ አይደል እንዴ? ሳትከፍሉ ብትሞቱስ? ልትሞቱ ትችላላችሁ። አዎ፣ ስለዚህ ቀደም ብላችሁ አስገቡለት። ግን ማስተካከያ አለውና አዳምጠኝ። ማስተካከያው ቤቱን ባርኩ። እቺ target ዛሬ መሙላት አለባት። እንዲሁም አሜሪካኖች ለድሮ እኮ ይባርኩኝ ነበር።
ዛሬም what
ማናት? ማናት? ትምጣ ትምጣ፣ እነሱ ይምጡ።
መቀበል እንጂ መስጠትን አታውቁም። እንዲሁም እሷን እኛ አሁን these days ስንቀጠቅጥ ስንቀጠቅጥ አሁን መግፋት መብቴ እኮ ነው። እኔ ስለምናችሁ አታውቁኝ። ማስታወቂያ ስሰራ አታውቁኝ። የማስታወቂያ ብር በላይ ስባል አታውቁኝ። ነጠቀች፣ ዘረፈች፣ አምጥታ ሰው አንገላታች፣ የሰው ብር አለባት፣ ሰጠች ነው ሰጠች። ሁሌ ስትፈልጉ ለጎረምሳ ሰጠኝ ትላላችሁ። እኔን ከተመቸኝ ምን አገባችሁ? ለምን እቃው ላይ diamond አላስርለትም ካለኝ? ማን ምን አባቱ አገባው? ማን ምን አባቱ አገባው? እናንተ ስታደርጉት ትክክል ነው፣ ሰው ሲያደርገው ትክክል አይደለም። ማን አባታችሁ ናችሁ በሰው life planner የሆናችሁት? ማናችሁ እናንተ ሰው ህይወት ውስጥ ገብታችሁ ፕላን የምታወጡት? የቤትሽ ካርታ የቤትሽ ፕላን የጠፋብሽ ሁላ እንዴ! ባርኩ ነው ትባርካላችሁ፣ ግዴታችሁ ነው። አሁን ራሱ ባርኩ 3200 ሰዎች አላችሁ። እኔ አላጭበረበርኩ፣ ኪሳቸው አልገባው፣ ማስታወቂያ ሰራለሁ ብዬ አልበላው አልተበላው፣ ህዝብ አላስበላው፣ አለቀ። በራሴ ዓለም ነው የምኖረው። ህዝቡን አሁንም ቢሆን አታጭበርብሩ። ይህን እየተናገርኩ ያለሁት ለትዕግስት አገልግል አናዋጣም ብለን በአንድነት ሆ ብለን እንደዛ ያበድ ነው። It's because ሶስት መኪናና ቤት አለኝ ስላለች ነው። Yeah ባርኩኝ። እሰይ እሰይ እሰይ፣ እኔ ፍቅሮቻ ባርኩ፣ እስቲ ባርኩ። እንዴ ስሜታዊ ያደርጋል። እኔ በሞቅታ የተኛ ሰው ቀስቅሽ አይደል እንዲ አምጥቼ አንበሳ የምሰጠው በሞቅታ። ሞቅታ መጥፎ ነው። የተኛውን ልጅ ጥሩት ብዬ ጠርቼ፣ thank you ሚሊ፣ ጠርቼ እንትን የምሰጠው አንበሳ የምሰጠው ሞቅታ ባለጌ ነው አውቀዋለሁ። ቆም ብለሽ አስቢ ዜድ፣ የአንቺ ሀገር ቤት ቤት አለሽ ጨስ ጨስ አድርጊው። እሺ ቆይ ከሰሉንም ላቀጣጥል። ቆይ ቡና ይልጣል። ዜድዬ ቆይ የዜዶ ጉዳይ ላይ መለስበታለሁ። መጣ።
ስለማውቀው ነው። ያው እኔም አንቺም alcoholist አይደለም ሁለታችንም። So በስሜት ነው። በእርግጠኝነት አሁን ወደ ራስሽ ስትመለሽ በጣም ቆጭቶሻል፣ በጣም ቆጭቶሻል ወደ ራስሽ ስትመለሽ። Plus በህይወት በጣም ብዙ የሚያስፈልግሽ ነገር አለ። ለምሳሌ ዜድዬ ወረቀት ያስፈልግሻል። ያለሽበት ሀገር ወረቀት የለሽም። ባለፈው በጣም ብዙ ተገፋሁኝ፣ ወረቀት ስለሌለኝ ነው። ብዙ ነገር ሆነሻል። ለዚህ ለተፈጠረው ጉዳይ 50,000 ብር የሰጠሽበት ቤት I know ቤተሰብ ነሽ፣ ወዳጅ ነሽ፣ I know ግን ወረቀትሽን ለማስተካከል የተደረገልሽ ነገር አለ ማሬ? እሱ እኮ ተከፍሎት 700,000ን ቁርጥም አድርጎ በልቶ ሌላም ስራ አስተላልፎ ሰጥቶ አብረው ማስታወቂያ ሰርተው ነው። አንቺ ደሃዋ ምን በወጣሽ ስደት ላይ ተቀምጠሽ 50,000ሽን እወደዋለሁ ወንድሜ ነው መብቴ ነው ምናምን ልትይ ትችያለሽ ዜድዬ። የዛሬ ስንት ጊዜ ግን የዛሬ ስንት ሳምንት በሳምንታት ደረጃ ግን እንደዛ ዝን ብለሽ አልቅሰሽ ልብሽ ተሰብሮ ምናምን ምናምን በነበረ ሰዓት እህቶችሽ መሲ ብርጅስቶን፣ ሳራ፣ ቤታዮ ምናምን ሆነን እዚህ ስብስብ ብለን ሳርዬ ሳሪ ኤርሚ ሀበሻ ይህን ካስታረቅናት በኋላ ከዋሸውኝ ያው ህዝብ እንዲፈርድ ነው። እሺ እኔ ከዋሸውኝ እኔ ውሸት ከተናገርኩ 3 ወር ስላልሆነው ቪዲዮ መውጣት ስለሚችል ነው። ሰላም ካስፈጠርናት በኋላ እንደምንም ብለን ወረቀቷን እናሰራላት ብር ሰብስበን ያለችው እህትሽ እንደዚህ ነው ያለችው። እህትሽ ያለችው እንደምንም ብር ሰብስበን እቺን እህታችንን ወረቀት የላትም ወረቀት ልናሰራላት እንተጋገዝ ነው ያለችው። ያው ይህን ያለችው ትክክለኛ ሰው እንደዛ ነው። እቺ ልጅ ወረቀት የላትም ወረቀቷን እናሰራላት ያለችው ሳራ ኤርሚ ሀበሻ ነች። አይጋጭብሽም ዜድዬ? ለአንቺስ ቢሆን of course መብትሽ ነው መስጠት፣ of course መብትሽ ነው መውደድ፣ መብትሽ ነው። በራሴ እንትን ማንም ይናገረኛል ማለት ይሄ መብትሽ ነው፣ ስሜትሽ ነው። ስሜትሽን እኛ አንቃወምም። ሀሳብ አስተያየት ግን እንደ ሚዲያ ሰው እንሰጣለን። ገባችሁ? እንደ ሚዲያ ሰው ሀሳብ አስተያየት እንሰጣለን በጨዋ ደንብ። እኔ ቤት ስድብ የለም። በጨዋ ደንብ ንቅት ጥንቅቅ ድንግጥ ብለን ሀሳብ አስተያየት እንሰጣለን። የምንወደውን ሰው እንዳትናገሩ ማለት አትችሉም። የምትወዱት ሰው እኛም የምንወደው ሰው መሆን አለበት። ጆካንም እስከ መሳደብ ደረሰች። It's okay, it's okay፣ ችግር የለውም ማሪ። ግን የምትወዱት እናንተ የምትወዱትን ሰው አትንኩብን ለማለት እናንተ የምትወዱት ሰው እኛም የምንወደው ሰው መሆን አለበት። እናንተ የምትወዱት ሰው ከእኛ ጋር ችግር ያለበት ሰው ከሆነ እኮ መከልከል አትችሉም። ተው ይቅር በቃ ለእኔ ብላችሁ ምናምን መለመን ነው የምትችሉት እንጂ እንዳትነኩብኝ አይባልም። ብኝ ብላለች እንትና ማን ነው ስሟ? ቲጂ። መለመን ነው የምትችሉት። እንዳንናገር ተው በቃ ምናምን ነው የሚባለው እንጂ እንዳትነኩብኝ የሚባለው እናንተ የምትወዱት ሰው እኛም የምንወደው ሰው መሆን ሲሆን ብቻ ነው። If not እንደ ሚዲያ ሰው ሀሳብ አስተያየት እንሰጣለን፣ መብታችን ነው። እናንተም platform ኣችሁ፣ እኛም platform ኣችን፣ page ኣችን ያ አትስረቅ ነው አይደል? አንድ የመጽሐፍ ቅዱስ ላይ ካሉት ሕግጋት ውስጥ ሌቦች ናችሁ። ያ እኔ ድራማችሁ ውስጥ የለሁም። I'm
Only one ስለዚህ ጉዳይ ራሱ አንስቼ ማውራት የምችል። ማንም አያወራም፣ ማንም አያወራም። ዝም ዝም፣ ሁሉም ወደ ስራው። አላጋልጥህም ብዬ ነው ጸጥ ያልኩህ። እንዳትነካካኝ። እሰይ ባርኩኝ፣ ባርኩኝ ፍቅሮች። እሰይ ባናት ባናት እንሳሳም ቶሎ በሉ። ሶል ራሱ by the way ልንገራችሁ፣ ንጹህ ልጅ ነው። ድራማ ውስጥ የለበትም። የምሬ ነው። ሶል በራሱ ዓለም የሚኖር ልጅ ነው። የጀማው አባልም member ም አይደለም። የእውነቴን ነው ማራኪ፣ እኔ ስለማውቃቸው እኮ ነው። ጀማው ያ ጀማ ያ ጀማ ሶልዬ፣ እኔ ፍቅር አሁን ሶል ይመቸኛል። ተላልሰን ምናምን እናውቃለን፣ ግን ይመቸኛል። እንዴት እርስ በርስ ትገላለጡ? እንዴት እርስ በርስ ትገላለጡ? ሰማይ ተጨነቀች፣ ምድር ተጠበበች እኮ። እናቴ ምን ትላለች መስላችሁ? ተረት ስትተርት ማለት ነው። የገደለው ባልሽ፣ የሞተው ወንድምሽ፣ ሀዘንሽ ቅጣጣ ከቤትሽ ማር ወጣ ትላለች። ገብቷችኋል? ቅኔ ከገባችሁ ይገባችኋል። የገደለው ባልሽ፣ የሞተው ወንድምሽ፣ ሀዘንሽ ቅጣጣ ከቤትሽ ማር ወጣ ትላለች። እዛው በዛው እርስ በርስ ነው by the way ሲከፋፈሉ ነው የተጣሉት። እዛው ነው እዛው በዛው ተነካካባቸውና ዝም ብዬ ሳስበው ቆይ እስቲ ህዝቡ ጋር ሄደን እናናግረው፣ ህዝቡ እንዴት ይሁን ይሄ ነገር፣ አከፋፈላችን እንዴት ይሁን፣ ማንን ከጨዋታ ውጭ እናድርግ፣ ማና ማን ቀርቶ ብሩን ይካፈል ነው የመጣችሁት ሌቦች። ቤቱን ባርኩ። የተማረ ያስተምር፣ ያልተማረ ይማር። የማይጽፉ እጆች አይኖሩም። መሀይምነት የጨለማ ጉዞ ነው የሚባል እንትን ታውቃላችሁ? እና እንደዛ ነው። ምድረ የሌባ ጠረቅም ከላይ እስከታች ሌባ። እኔ by the way በጣም ነው የምንቃችሁ። ደጋግሜ የምነግራችሁ ነገር እንቃችኋለሁ። I'm above all this፣ ከዚህ ሁሉ ነገር በላይ ነኝ። በላይ ምንድን ነው? እኔ እኮ ህዝቡ ታሳዝኑኛላችሁ። ጌታ እዚህ በታች ከታች ቁጭ ያላችሁት የእውነት ታሳዝኑኛላችሁ ፍቅሮች። አብል እኔ እንደኔ በዱባይ ቢሄዱ እንዳንቺ አልረገዱ እንደኔ ማለት ነው። እኔ እንዴት ብዬ ልንገርክ? እንዴት ብዬ ልንገርክ? አሁን ይሄ አልጋዬ ላይ ያለው ነጩ እንትን ይታያል። እንደዚህ እንደዚህ ነጭ ነኝ። ምንም አባታችሁ አታመጡብኝም። በህግ ደረጃ ብትሄዱ አንድ የወንጀል record የሌለብኝ ጽድት ንጽት ያልኩኝ اتفضلي يا حبيبتي እምባል እኮ ነኝ እኔ። ልጋጋ ማና አባታችሁ እኔ ጋ ትደርሳላችሁ? ሌባ እና ሌባ እጅ ለእጅ ተያይዛችሁ ወደፊት እኮ ናችሁ። How come ነው ከኔ እኩል የምታወሩት? አንዳንዶቻችሁ በሀሳብ ሌቦች አላችሁ፣ በሀሳብም ሌቦች አላችሁ። By the way በሀሳብ አብራችሁ የተጋገዛችሁ ሌቦች አላችሁ። ለዛ ነው ፊት ለፊት ወታችሁ የማትገላለጡት። ምን እንደሚያደርጉ ልንገሯችሁ ፍቅሮቼ፣ even ስልክ ሲያወሩ እርስ በርስ ይቀዳዳሉ። ስለዚህ አንዳቸውም ወጥተው ሀሳብ አስተያየት መስጠት አይችሉም። ገንዘቡን ባይበሉ record በማወቅም ባለማወቅም የተናገሩትን ቃል record አድርገው ይዘዋቸዋል። ብሎ ነገር የለም። ተዉ ተዉ ተዉ። ብር ይወዳል። እኔ የዋህነቴ ነው እንደዚህ። ወንድ ልጅ ሁሌ ያለቅሳል እንዲ አንተ ሂድ ሂድ ሂድ፣ ዝምባ ኮተታ። አንድ ቀን እንኳን እንደ ወንድ ንቅት ድንግጥ ብለህ ሱሪህን
ትጥቅ ብለህ ቀበቶ ግን ሸምቀቅ አድርገህ እኔ የመጣበትን ቀን አላየሁም። ሁሌም ስትመጣ የእመቤቴ ማርያምን ፎቶ እንደዚህ ታደርጋለህ። ስዕል አድኖ ተንበርክከህ በቃ ይሁን እሺ፣ እኔ ይቅርታ ልጠይቅ ለህዝቡ ብዬ ባጠፋም ባላጠፋም ለማን አባቱ ሀጃ ብዬ ነው ያ ሁላ ህዝብ ቁጭ ብሎ ይቅርታ የምጠይቀው? ብታጠፋም ባታጠፋም ምን ማለት ነው? ምን ማለት ነው? እድሜ ልክ ከመጠህ ይቅርታ ነው የምትጠይቀው። እኔን ሆንክ እኮ፣ እኔ ሴት ነኝ። እኔ ለራሴን ሆንክ እኮ፣ እኔ ለራሴ እኔ at least ባጠፋም ባላጠፋም ይቅርታ ከጠየቅኩኝ ያስገድደኝ ሰው አለ መሀል ላይ የማከብረው ሰው። ያንን ሰው ላለማጣት ነው የምጠይቀው። አንተ ጥቅም እንዳይጎልብህ ካለው ይሄ ካለው አንተ ጋር ማንንም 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 ይቅርታ ትጠይቃለህ። ማን ልበልክ? ማንም በል ብትባል ልበልክ? ማንን በል ልበልክ ትላለክ። እንደ ወንድ ቆፍጠን ብለክ የሆነ የወንድ ሞራል ስሜት ኖሮክ ቁመክ ተናግረክ ራስክን defend ያረክበትን ቀን እኔ አይቼ አላቅም። I'm sorry፣ አይቼ አላቅም። ሁለቴ ሶስቴ አይቼ ካለሁ በተለያየ case ሰው ቤት ተገስጠክ በቤት ተገስጠክ all the time ይቅርታ ጠያቂ አንተ ነክ። ለምንድን ነው? አንደኛ ከሰው ወደኋላ ቀርቻለሁ ብለህ ታስባለህ። ግልጹን ነው የምነግርህ። ከሰው በፊት ቲክቶክ ላይ መጥቼ በሚሊየን follower ሊኖረኝ ሲገባ አላገኘሁም ብለህ ታስባለህ። Okay፣ ያንተ ችግር follower ብዙ በገንዘብ መግዛት ትችላለህ ሲሉ ሰምቻለሁ። Follower ከፈለግኩ እኔ አሁን ነገ አጠያይቄ አሁን ካለሁበት እንትን አልፌ 500,000 follower ገብቼ መምጣት እችላለሁ። Fake ነው እንጂ ቁጥር ብቻ የሆንብህ።